እንግዲህ ከብዙ ሂደት በኋላ አሰራሩን የነበሩት ራሱ መድገም ምንም ፋይዳ እንደሌለው አውቃለሁ። የተሻለ ነገር ለማድረግ ደግሞ ሶስት ነገሮችን ነው የተጠቀምኩ እዚህ ላይ በመጀመሪያው ትርጉም ላይ የሌሉ ብዬ ያሰብኩት። አንደኛ ቃል በቃሉን የእኔ መሰል ሰዎች አሁን ያለው ትውልድ ሊረዳው በሚችል አማርኛ ማውራት መቻል ነበረብን። እንደው በቀላሉ አማርኛ እንጂ ይሄ ሰዋሰው በጣም ረቂቅ የሆነ dictionary ዎችን እንትን ያደረገ አማርኛ ሰው ሊረዳልን አይችልም። እኛ ዓላማው ይሄንን አላህ እንዲህ ብሏችኋል ብሎ ለመንገር ስለሆነ ሰው በሚገባው ቋንቋ መጠቀም፣ አማርኛውን ማቅለል፣ መፈታት ያለበትን ትንሽ ፈታ ማድረግ ነበር። አንዱ እሱ ነው። ሁለተኛው እንትን የተያያዙ አያዎችን አንድ ላይ ትርጉማቸውን አንብቦ እንጂ ቁል በል አላህ አላህ አሐድ አንድ ነው ብለህ እንደዚህ ማድረጉ ለመልእክት ለሚያዳምጡ ሰዎች ፋይዳ እንደሌለው ተረድቻለሁ። ስለዚህ ይሄ ከአረበኛው አስተምሮቶች የአረበኛ ተፍሲሮች እንደዚህ ነው አብዛኛው የሚሰሩት። ለምሳሌ ኢብኑ ከሲር ካየህ፣ ጦበሪ ካየህ፣ ሌሎችም መሻይኾች ካየሃቸው እንደዚህ ነው የሚያደርጉት። ሶስተኛውና ዋናው ይሄ ቁርአን ምንም ቢተረጎም የወረደበትን ምክንያትና መልእክቱን መረዳት ካልተቻለ ብዙ አይገለጽም እና ሰበበ ኑዙል መሰራት አለበት ብዬ አመንኩኝ።